የኮሌጁ ዲን አቶ ካሳሁን ጌታቸው ኮሌጁ በመደበኛውና አጫጭር ስልጠና ለዜጎች መስጠትና የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ለነባርና አዳዲስ ኢንተርፕራይዞች በመስጠት በራሱ የሚተማመን በመካከለኛ ደረጃ የሰለጠነ ብቁ ዜጋን ማፍራት ላይ እንደሚገኝ ተናግረዋል። በቀጣይም ኮሌጁ ጥራት ያለው ስልጠና የሚሰጥ መሆኑንም ገልጸዋል። አቶ ካሳሁን አክለውም ተመራቂዎች ስራ ፈጣሪ እንጂ ስራ ጠባቂ እንዳይሆኑ ለሀገር አስተዋጽኦ የሚያበረክቱ መሆን እንዳለባቸው መልእክት አስተላልፈዋል።
ከብዙ ልፋትና ድካም በኋላ ለምረቃ በመብቃታችሁ ልዩ ኩራት ይሰማችኋል። በችግር ያስተማራችሁን ቤተሰብ የምትጠብቁ እንጂ ዳግም የእነሱን እጅ እንደማትጠብቁ አደርጋለሁ።
የጂንካ ከተማ አስተዳደር ከንቲባ አቶ ጉራልቅ ኢዥማልቅ በበኩላቸው ኮሌጁ የጥቃቅንና አነስተኛ ኢንተርፕራይዞች መፈልፈያ እንዲሁም የአቅም ክፍተቶችን በመለየት የተሟላ ኢንዱስትሪ ኤክስቴንሽን አገልግሎት በመስጠት በክልልና በፌዴራል ደረጃ ጭምር ተወዳዳሪ ሆኖ እንዲወጣ አስተዋጽኦ እያበረከተ ይገኛል ብለዋል።
የሀገሪቱን ማህበራዊና ኢኮኖሚያዊ እድገት ማፋጠን የሚችልበትን ዓላማ አንግቦ በውጤት ላይ የተመሰረተ የሙያ ትምህርትና ስልጠና ስርዓት በመፍጠርና በማጠናከር የጥቃቅንና አነስተኛ ኢንተርፕራይዞች መፈልፈያ፣ የአቅም ክፍተቶችን በመለየት የተሟላ የኢንዱስትሪ ኤክስቴንሽን በክልል በመስጠት በክልልና በፌዴራል ደረጃ ጭምር ተወዳዳሪ ሆነው እንዲወጡ እያደረገ ይገኛል። መስካችን ትልቅ ድርሻ እንዲይዝ የሚፈለገው የኢንዱስትሪው ክፍል ነው። ይህ ደግሞ የሚሳካው በዚሁ ዘርፍ ወይም በቴክኒክና ሙያ በሰለጠነው ኃይል ይሆናል።
የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊና የቢሮው ተወካይ አቶ አጥናፉ አስፋው ባስተላለፉት መልእክት ተመራቂዎች በተመረቁበት ሙያ ማህበረሰቡን ለማገልገል ራሳቸውን በማዘጋጀት ወደ ስራ በመግባት በአርብቶ አደሩ አካባቢ ካለው ስራ ጋር አቀናጅቶ መስራት ያስፈልጋል ብለዋል።
ተመርቃችሁ ስትወጡ ባለ ራዕይ መሆን አለባችሁ። ሰው ቀጣሪዎች ናችሁ እንጂ ተቀጣሪዎች አይደላችሁ። ሰው ለቴክኒክና ሙያ የመጨረሻው መቀጠር የመጨረሻው ነው፣ የመጀመሪያው አይደለም ማለት ነው። ሰው መቀጠር ደግሞ ከሁላችሁ ማየት ትችላላችሁ፣ ከቤተሰቦቻችሁ ማየት ትችላላችሁ፣ ሁሉም ሰው ካገለገለው ሰው ማየት ትችላላችሁ። እና አርብቶ አደሩ አካባቢ ቁጥር አንድ ስራ የሆነ ነገር ምንድን ነው ነው? አንዱ ሀብት ያለው እንስሳቱ ነው። ሁለተኛው ሀብት ያለው መሬቱ ነው ያልታረሰ። ስለዚህ መስኖ ጋር አያይዘን የመስኖ ስራችንን እንዴት አስተሳስረን አርብቶ አደሩን እንደግፋለን፣ የእንስሳት ጤንነት ላይ እንዴት እንደግፋለን። መኖ ነው ችግሩ የአርሶ አደሩ፣ ውሃና መኖ ነው። መኖ እንዴት ነው ማምረት የሚቻለው አርሶ አደሩ? እዚህ ጋር ትኩረት አድርገን በዚህ መንገድ መሄድ ያስፈልጋል።
የተሻለ ውጤት አስመዝግበው የተመረቁ ተማሪዎች በኮሌጁ ያገኙትን እውቀት ተጠቅመው ስራ ፈጣሪ ሆነው የህብረተሰቡን ችግር ለመፍታት የድርሻቸውን ለመወጣት ዝግጁ መሆናቸውን ገልጸዋል። ሁለት መምህራንና 20 ተማሪዎችን ይዞ ስራውን የጀመረው የጂንካ ፖሊ ቴክኒክ ኮሌጅ ዛሬ ላይ ለ20ኛ ጊዜ በ9 በተለያዩ የሙያ ዘርፎች ያሰለጠናቸውን 762 ተማሪዎችን ማስመረቁን የተቋሙ ምክትል ዲን አቶ መሪድ ማደሪያ አስረድተዋል።